ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ደብረ ዘይትና መጋቢት 29 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን።
ከደብረ ዘይትና ከበዓለ ጽንሰት በተጨማሪ መጋቢት 29 ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል ማርያም መቅደላዊት፣ ዳግም ምጽአት፣ ቅዱሳን አንስት
እንዲሁም አቡነ ገብረ መንፈስ ቅዱስ፣ ቅዱስ ላሊበላ፣ ቅዱስ ፍቅርተ ክርስቶስ፣ አብርሃ ወአጽብሃ እና ነቢዩ ኢያሱ ይገኙበታል።
በመላው ዓለም የምትከታተሉ ውድ እግዚአብሔር ልጆች፣ እኛ ስናነብ እነዚህ ያገኛል እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሌሎች መጻሕፍት አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ።
እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። ውድ እግዚአብሔር ልጆች፣ ቅዱሳንን ብናከብራቸው ለእነርሱ የሚጨምርላቸው፣ ባናከብራቸው ደግሞ ከእነርሱ የሚቀንስባቸው ነገር ኖሮ የለም። ብናከብራቸው የምንባረከው የምንቀድሰው እኛው ነን። ስለዚህ እግዚአብሔር አምላካችን ያከበራቸውን ወዳጆቹ እኛም በቻልን አቅም ማክበር አለብን።
ቅዱሳኑን በረከት ለማግኘትና ከቃል ኪዳናቸውም ለመካፈል ደግሞ በቻላችሁት አቅም ካላችሁ ነገር በቅዱሳን ስም ለድሆችና ለችግረኞች ማካፈላችሁ እንዳትዘነጉ እሺ ጎበዞች።
ሰላም ጤና ይስጥልን። በመላው ዓለም የምትከታተሉ ውድ እግዚአብሔር ልጆች እህቶቻችንን ወንድሞቻችን
እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብር።
በዚህ መርሃ ግብር ከቅዱስ ቤተክርስቲያን ተማርነውን፣
አባቶቻችንና መምህራን በመጠየቅ የተረዳነውን ወላጆችና ታላላቆች ይንገሩንን፣
ቅዱሳን መጻሕፍትን ስናነብ ያገኘናቸውን እኛ ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣
ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል።
ዝግጅቶቹን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ የምንቆየው እኔ አሜን ከብርሻና
ላይበን ዘርሻስ በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ በጥሞና ተከታተሉ ዘንድ መንፈሳዊ ግብዣችን ነው።
በመላ ዓለም የምትከታተሉ ውድ እግዚአብሔር ልጆች፣ እንደተለመደው የዛሬ ዝግጅት መርሃ ግብራችን የሚጀምረው በመዝሙር ጥናት ነው። ዛሬ ደግሞ ወንድማችን ያበዘጋ መዝሙር ያስጠናናል። ተከታትለን እንመለስ።
እሺ ልጆች እንደምን ሰነበታችሁ። በባለፈው ሳምንት ያጠናነው መዝሙር እንዳልተረሳ ተስፋ በማድረግ ዛሬ ከአንድ ወንድማችን ጋር የመዝሙር ጥናታችንን የምንቀጥል ይሆናል። ራስን አስተዋውቅ።
ሰላም ልጆች፣ እንዴት ሰነበታችሁ? ስሜ ዮሐንስ ደጋሙ ይባላል። የክርስትና ስሜ ደግሞ ተክለ ዮሐንስ ይባላል።
ሰንበት ትማራለህ? የት?
ቀበና መድኃኔዓለም።
እሺ በጣም ጥሩ። አሁን ቀጥታው ወደ መዝሙር ጥናታችን የምንሄድ ሲሆን ለዛሬ ይዤላችሁ የመጣሁት እግዚአብሔር ሆይ የሚለው ነው። ዮሐንስ ታውቀዋለህ?
አውቀዋለሁ።
እሺ ልጆች አብዛኞቻችሁ ግን የምታውቁት አይመስለኝም። አሁን አንዴ እንበልላችሁና በኋላ ግጥሙን ከጻፍን በኋላ አንድ ላይ የምናጠና ይሆናል። አንዴ እንበለው። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ ዘምራለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ እግዚአብሔር ከየት ይገኛል። እሺ ልጆች የመዝሙሩ የመጀመሪያ ዜማው ይሄንን ይመስላል። ከታች ወደ ሁለት ዘማቾች አሉት። ዜማቸው ተመሳሳይ ስለሆነ አሁን አንደኛውን ብቻ ነው ያልኩላችሁ። አሁን ግጥሙን ጽፈን እንመለስ። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ ዘምራለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ዓለም ሁሉ በጠላኝ ጊዜ ስንገላታ ይዞኝ ትካዜ፣ አንተ ከኔ አልተለየህም፣ እግዚአብሔር ሆይ ወደር የለህም።
እግዚአብሔር ሆይ ወደር የለህም፣ ሞቷል ብለው ቀብረውኝ ሰዎች፣ ምስኪን ሆኜ ሳይኖረኝ አንዳች፣ ከመቃብር ቆፍሮ አወጣኝ፣ አይዞ ብሎ አምላክ ያጽናናኝ። እሺ ልጆች፣ ግጥሙን ጽፋችሁ እንደተመለሳችሁ ተስፋ እናደርጋለን። አሁን ቅድም ካልኳችሁ ከሁለት ዘማቾቹ ጋር አንድ ላይ የምናጠና ይሆናል። ዮሐንስ ተዘጋጀ? እሺ፣ እጅን አሁን ብታወርደውም ችግር የለም። እግዚአብሔር ሆይ እወድሃለሁ፣
እግዚአብሔር ሆይ እወድሃለሁ፣
ስለ ስምህ ዘምራለሁ፣
ስለ ስምህ እዘምራለሁ፣
ፍቅርህ እኔን ይመስጠኛል፣
ፍቅርህ እኔን ይመስጠኛል።
እንደ እግዚአብሔር ከየት ይገኛል?
እንደ እግዚአብሔር ከየት ይገኛል?
ዓለም ሁሉ በጠላኝ ጊዜ፣
ዓለም ሁሉ በጠላኝ ጊዜ፣
ስንገላታ ይዞኝ ትካዜ፣
ስንገላታ ይዞኝ ትካዜ፣
ዓለም ሁሉ በጠላኝ ጊዜ፣
ዓለም ሁሉ በጠላኝ ጊዜ፣
ስንገላታ ይዞኝ ትካዜ፣
ስንገላታ ይዞኝ ትካዜ፣
አንተ ከኔ አልተለየህም፣
አንተ ከኔ አልተለየህም።
እግዚአብሔር ሆይ ወደር የለህም፣
እግዚአብሔር ሆይ ወደር የለህም።
ሞቷል ብለው ቀብረውኝ ሰዎች፣
ሞቷል ብለው ቀብረውኝ ሰዎች፣
ምስኪን ሆኜ ሳይኖረኝ አንዳች፣
ምስኪን ሆኜ ሳይኖረኝ አንዳች፣
ከመቃብር ቆፍሮ አወጣኝ፣
ከመቃብር ቆፍሮ አወጣኝ፣
አይዞ ብሎ አምላክ ያጽናናኝ፣
አይዞ ብሎ አምላክ ያጽናናኝ።
ጎበዝ ጎበዝ ዮሐንስ፣ ጎበዝ ልጆች። አሁን መዝሙሩን አንዴ እንለውና ሌላ ጊዜ እንደምለው ሶስት ጊዜ ሳይሆን አሁን መዝሙሩ ረጅም ስለሆነ አንድ ጊዜ ነው የምንለው። አሁን አንድ ጊዜ ብለነው መርሃ ግብራችንን እንጨርሳለን ማለት ነው። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ ዘምራለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ዓለም ሁሉ በጠላኝ ጊዜ፣ ስንገላታ ይዞኝ ትካዜ፣ አንተ ከኔ አልተለየህም። እግዚአብሔር ሆይ ወደር የለህም፣ እግዚአብሔር ሆይ ወደር የለህም። ሞቷል ብለው ቀብረውኝ ሰዎች፣ ምስኪን ሆኜ ሳይኖረኝ አንዳች፣ ከመቃብር ቆፍሮ አወጣኝ፣ አይዞ ብሎ አምላክ ያጽናናኝ። ጎበዝ ዮሐንስ፣ ጎበዝ ልጆች። የዛሬ የመዝሙር ጥናታችንን ይህንን ይመስል ነበረ። በቀጣይ ሳምንት ሌላ መዝሙር ይዤላችሁ እስክመጣ ድረስ እስከ ሳምንት መልካም ሳምንት።
እሺ ልጆች፣ ከመዝሙር ጥናቱ ተመልሰናል። መዝሙሩን ለስጥና ለወንድማችን ጸጋ እግዚአብሔር አምላክ ቃሉን ያሰማልን።
አሜን።